السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ሰላም ናችሁን? ያለው አልሐምዱሊላህ። ሁላችሁም በያላችሁበት ያላህ ሰላምና እዝነት አይለያችሁ። ለዚህ YouTube channel አዲስ ለሆናችሁ subscribe በማድረግ ቤተሰብ ሁኑ። እንዲሁም like፣ share ማድረግ እንዳትረሱ። እንግዲህ በባለፈው ቪዲዮ እንደነገርኳችሁ ቀጣይ ይዤላችሁ የምመጣው ባሎች ከሚስቶቻቸው የሚፈልጓቸው 10 ነገሮችን ይዤላችሁ ቀርቤያለሁ ብዬ ነበር ማለት ነው። ቃል በገባሁት መሰረት ይሄው ይዤላችሁ ቀርቤያለሁ ማለት ነው። አብራችሁ ይቆዩ። ባሎች ከሚስቶቻቸው የሚፈልጓቸው 10 ነገሮች። ብዙ ወንዶች ለሚስቶቻቸው ጥበቃና እንክብካቤ ማድረግ በጣም ጠቃሚ መሆኑን ያምናሉ። ባል ለሚስቱ ጥበቃና እንክብካቤ ማድረጉን ለወንድነታቸው መለያና ማረጋገጫ ተግባር አድርገው ይወስዱታል። ሚስቶቻቸው ይህንን ነገር አምነው እንዲቀበሏቸውም ይፈልጋሉ። በዚህ ጊዜ የተፈቀሩና ተፈላጊ የሆኑ ያህል ይሰማቸዋል። ስለዚህ ባልሽ ባለው ብቃትና ችሎታ ለመተማመን አምነሽ ለመቀበል ሞክሪ። እነዚህን ነገሮች እንደምትወጂለትና በእነሱም ደስ እንደሚልሽ እንዲያውቅ አድርጊው። ሁለተኛው ነጥብ መግባባትና መረዳት። በአንድ ነገር ላይ ተነጋግሮ መግባባትና መተማመን ያስደስታል። በተለይ ባል ከሚስቱ ጋር በሚያደርገው ውይይት ከሚስቱ ተግባብቶ ተቀባይነትን አግኝቶ መለያየትን ይፈልጋል። ሚስት ከባል ጋር በሚደረጉ የሀሳብ ልውውጦች ጥሩ አድማጭና ተግባቢ መሆን ከቻለች ባል ይደሰታል፣ ከፍተኛ እርካታ ይሰማዋል። ይሄኔ የምትረዳውና የምትግባባው መልካም ሚስት እንዳለችው ያስባል። በዚህም ደስ ይለዋል። ባልሽን መረዳትና ከእርሱ ጋር መግባባት እንደምትፈልጊ መንገርና ማሳየት ከምትችይባቸው መንገዶች አንዱ በየዕለቱ የተወሰነ ውይይት ማድረግ ይወክላል። ውይይቱ ከ20 ደቂቃ መብለጥ የለበትም። በዚህም የውይይት ሰዓት በሳልና መልካም አስተሳሰቦችን ለማንጸባረቅ ሞክሪ። ለሚናገራቸው ነገሮች ትኩረትን ስጪው። ንግግሩን ሲጨርስ ጠብቀሽ ያለሽን ሀሳብ ግለጪ። በአጠቃላይ በውይይቱ መጨረሻ ላይ ጥሩ ስሜት ተሰምቶት እንዲነሳና ከአንቺ ጋር ማውራቱ እንዲደሰት አድርጊው። ሁሌም ውይይታችሁ ባለመግባባትና በጭቅጭቅ እንዳይጠናቀቅ ተጠንቀቂ። መግባባት የምትችል፣ ሰውን የምትረዳ አስተዋይ ሚስት ሁኚ። ሶስተኛው ነጥብ ለሚሰራው ስራ እውቅና መስጠት። የሰው ልጅ በባህሪው በሰራው ስራ ላይ ሲደነቅ፣ ለልፋቱ እውቅና ሲሰጠው፣ ሲመሰገን ጥሩ ስሜት ይሰማዋል አይደል? ጠቃሚ ሰው መሆኑን ይበልጥ ይረዳል። በተለይ ደግሞ ይህ ነገር ከሚወዱት አካል ሲሆን ልዩ ስሜት ይፈጥራል። አብዛኛውን ጊዜ ወንዶች በሚስቶች እንዲመሰገኑ፣ ለልፋታቸው እውቅናና ማበረታቻ እንዲሰጣቸው ይፈልጋሉ። ይህም እንደ አንድ የኃይል ምንጭ ያገለግላቸዋል። ስለዚህ ባልሽ ባበረከተው መልካም ተግባር ላይ አመስግኚው፣ ስራውን እንደወደድሽለት ንገሪው፣ ከተቻለ አድናቆትሽን ለግሺው። ነገር ግን ነገሮች መጠን አልፈው ነጭ ላብ እስኪያወጣና ያልሆነ ስሜትና በራስ መኮፈስን ውስጥ እስኪገባ የሚያደርስ መሆን የለበትም። እውነተኛና ከስራው ጋር የሚመጣጠን መሆን ይኖርበታል። ሁሉም ነገር በልኩና በቦታው ሲሆን ደስ ይላል፣ ውጤቱም ያማረ ይሆናል። አራተኛው ነጥብ ተቀባይነት ማግኘት። ሙግት፣ ክርክር፣ ተቀባይነት ማጣት ለሁሉም ሰው የሚጎዳ መጥፎ ስሜት የሚፈጥር ነገር ነው። የሰው ልጅ በባህሪው ሲሟገቱት አይወድም። በተቃራኒው ደግሞ ተቀባይነት ማግኘት፣ ተደማጭ መሆን ያስደስተዋል። ይህ ሳይሆን ሲቀር ደግሞ ሀዘንና ትካዜ ይፈጥርብናል። ስህተት ቢሆንም እንኳን ለራሳችን ያለንን ስሜት የተበላሸ ይሆናል። በርካታ ባሎች ሚስቶቻቸው አቋማቸው ሲያጣጥሉባቸውና ሊቀይሯቸው ሲታገሉ ይናደዳሉ። ሚስት የናቀችው ይመስለዋል። በሱ አመለካከት አለመተማመኗን ሲያይ ይናደዳሉ፣ ያዝናሉ፣ የበታችነት ስሜት ይሰማዋል። በዚህም ለሚስቱ ያለው ዝንባሌ እየቀነሰ አይቀሬ ይሆናል። ሁሌም የሆነ ነገር አንስቶ ከእሷ ጋር ለመነጋገር ፍርሃት ፍርሃት ይለዋል። ሚስቶች ባሎቻቸውን በቀጥታ ለመቀየር የሚያደርጉት ጥረት በአብዛኛው አይሳካም። ተቃውሞ በራሱ ጥበብ የተሞላበት ካልሆነ ወደ ጸብና አለመግባባት የሚያመራ ይሆናል። ባል ተቀባይነት እንዳገኘ እንዲሰማው ማድረግ በራሱ ልዩነቶችን የሚያጠብና ባልን ወደ ራስ አስተሳሰብ ለማምጣት የሚያገለግሉ ተግባሮች አንዱ ነው። አምስተኛውና ሌላኛው ነጥብ በብዛት ማውራት መቀነስ። አስተዋይ ሚስት ብዙ አታወራም፣ በትንሽ በትልቁ ከመናገር የተቆጠበች ናት። በተገኘው አጋጣሚ ሁሉ ዝም ብሎ መለፍለፍ ያስገምታል እንጂ አያስከብርም። ብዙ ማውራት ለስህተት ይዳርጋል፣ ሰው እንዲሰለች ያደርጋል። ባልሽ ደክሞት አሊያም ስራ ውሎ ከነበረና አንቺ ደግሞ ቤት ሲገባ ስለሆነ ነገር ማውራት ከፈለግሽ እስኪረጋጋ ጠብቀሽ ጉዳዩን አንሺበት። በዝርዝር ግን አትግቢ። ስለ ጉዳዩ በስፋት መነጋገር ከፈለገ እራሱ ይጠይቅሻል። በዚህ ሰዓት በስፋት እንድትነጋገሩ ካስፈለገ በጉዳዩ ዙሪያ በስፋት ለማውራት ምቹ ሰዓትና ጥሩ ቦታ ፈልገሽ መነጋገር ይኖርብሻል። ስለፈለግሽው ብቻ እንደመጣልሽ ዘለሽ ወደ ወሬ አትግቢ። ሁኔታዎችን በደንብ እያቸው። የባልሽን ስሜት ለመረዳት ሞክሪ። ብዙ ከማውራት ተቆጠቢ። ኢንሻአላህ part two ን ይዤላችሁ ቀርባለሁኝ። የዛሬው በዚህ ይበቃናል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ቪዲዮን ከወደዳችሁት like፣